የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ አባ ግሽ ሻለቃና ግትም ሻለቃ በአንድ ላይ ጥምረት በመፍጠር ወደ ሰከላ ወረዳ ግሽ አባይ ከተማ ዘልቀው በመግባት ጥቃት መክፈታቸው ተነገረ። በአገዛዙ ኃይል ላይ መብረቃዊ ጥቃት በመክፈት ብዙ የጠላት ኃይል እንደተጎዳም አስታውቋል። ይህን ተከትሎም በቀጠናው ከብልጽግና ጦር ጋር በመጣመር ተሰማርቶ የነበረው ሚሊሻና ፖሊስ የአናብስቶቹን አባ ግሽ ሻለቃና ግትም ሻለቃ የጥይት ድምፅ ሲሰማ ነው ግማሽ ወደ አባይ ምንጭ ትምህርት ቤት፣ ግማሹ ደግሞ ወደ ግሽ ገዳም መሸሹን ምንጮቹ ገልጸዋል። አናብስቶቹ ከጠዋቱ 12 ሰዓት እስከ 3 ሰዓት ከጠላት ጋር ላስጨራሽ የሚያደርገው ያለምንም ጉዳት ወደ ካምፓቸው ተመልሷል የተባለ ሲሆን ከዚህ ቀደም ጊዮን ብርጌድ አምስቱም ሻለቃ በመናበብ በተለያየ አቅጣጫ የብልጽግናው ኮሎኔል ድባቤ የሚመራውን ጦር በመክበብ ብዙ የጠላት ኃይል መደምሰሳቸውን አስታውቋል። ታዲያ በትላንትናው ዕለት ስድስት የአገዛዙ ኃይል ድባቤን በመክዳት ነው ጊዮን ብርጌድ መቀላቀላቸውም የተነገረው። አባላቱ እድሜያቸው ከ17 በታችና ከዛ በታች ሲሆኑ ከፑል ቤት፣ ከመንገድና ከተለያዩ ቦታ አፍሰውም ያመጣቸው ህጻናት ናቸው ሲሉም የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ፋኖ የቻለ አድማሱ ለጣቢያችን በላከው መረጃ አድርሷል። በሌላ በኩል በጎጃም ቀጠና በፋኖ 50 አለቃ ሃይማኖት አፈወርቅ ካይሮ የተሰየመው ዘመቻ 2 ቀን የፈጀ ከባድ ውጊያ መካሄዱን የበላይ ዘለቀ ክፍለ ጦር አስታወቀ። የአገዛዝ ሰራዊት ሚሊሻ፣ ፖሊስ፣ አድማ ብተና በጥምረት የካቲት 5 2017 ዓ.ም ከነማይ ወረዳ ማህበረ ብርሃን ቀበሌ፣ ከቢቸና ከተማ፣ ከደጀን ወረዳ ጢቅ ቀበሌ የትኖራ ንዑስ ከተማ ድረስ በተዘረጋው ቀጠና የብልጽግናው ጦር ሁለት መድፍ፣ ሁለት ፔምፔ፣ 3 ዙ 23፣ ከአራት በላይ ሞርተር፣ ከ25 በላይ ተሽከርካሪ እያግተለተለ ቢንቀሳቀስም እርምጃ ወስደንበታል ብለዋል። የአገዛዝ ሰራዊት በእነማይ ወረዳ ዲማ ጊዮርጊስ በመግባት በደብረ ጽሞና ቀበሌ አርሶ አደር ቤቶች ማውደሙንም ፋኖ ይበልጣል አያይዞ ገልጿል። የአማራ ፋኖ በወሎ ቤተ አማራ በአምባሰል ሰንሰለታማ ተራራ አስደናቂ ጀብድ መፈጸሙን የአማራ ፋኖ በወሎ የቤተ አማራው ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው ገልጿል የተባለው አገዛዙ የፋኖን ጉባኤ ለመበተን በሆዱ በወደቀውና የአብይ አህመድ የግል ጀነራል በሆነው በሌተና ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ በምድር 46ኛና 47ኛ ክፍለ ጦር በኩታበር አቅጣጫ ከዚህ በፊት ከድምሰሳ የተረፉ ሚሊሻና አድማ ብተናና ፖሊስ የተሟሉላቸውና 48ኛና 49ኛ ክፍለ ጦርን በማርየ በኩል በአየር ደግሞ ሚግና ዙ 23 አሰልፎ ቢመጣም የነብዩ አሳምነው ጽጌ ልጆች በደቡብ ወሎ ዞን አምባሰል ሰንሰለታማ ተራሮች ድባቅ መትተነዋል ሲል አርበኛ በለጠ ሸጋው መግለጫ ሰጥቷል። ይህ ውጊያ ትላንት ጠዋት የጀመረ ሲሆን አሁን እንደቀጠለ ቢሆንም ሁለት ብሬን፣ ሁለት ስናይፐርና ከ50 በላይ የተቆጠረ ክላሽንኮቭ መሳሪያ ከበርካታ ተተኳሽ ጋር ገቢ ሆኗል ብለዋል። ከ50 በላይ የብልጽግና ሰራዊት ተማርኳል፣ ቀሪው ደግሞ በአምባሰል ሰንሰለታማ ተራሮች ገብቷል ብለዋል። ውጊያ ላይ በመሆናችንም ይህ ቁጥር ከፍ ይላል ሲል ነው የተናገረው። አገዛዙ ይህን ውጊያ ለመቀልበስ አምስት ድሮንና ሁለት ጊዜ የሚግ ጥቃት በንጹሐን ላይ ፈጽሟል ያለው አርበኛው በዚህ ጥቃት ከአንድ ቤተሰብ ስድስት ንጹሐን፣ አንዲት እናትና ካዘለቻት ሕፃን ጋር ተገድለዋል ተብሏል። የ70 ዓመት አዛውንት ቆስለው በፋኖ የሕክምና ቡድን ሕክምና እየተደረገላቸው መሆኑን የአማራ ፋኖ በወሎ ቤተ አማራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው አስታውቋል። ውጊያውንም እንደቀጠለ የተናገሩት ምንጮቹ የደሴና የኮምቦልቻ አካባቢ ማህበረሰብ ከወትሮ በተለየ ልዩ ጥንቃቄ እንዲያደርግና በተለይም ከምሽቱ 12 ሰዓት ጀምሮ ልዩ ጥንቃቄ አድርጎ በጊዜ እንዲሰበሰብ አርበኛ ፋኖ በለጠ ሸጋው ጥሪ አቅርቧል። የገዢው ብልጽግና ፓርቲ ወታደሮች በአምባሰል ወረዳ ግንባታ ላይ በሚገኝ በአንድ ቤተ ክርስቲያን ላይም በሚግ 23 በፈጸሙ ድብደባ ሶስት ህጻናትን ጨምሮ በግንባታ ስራ ላይ የነበሩ በርካታ ንጹሐን ማምሻው መገደላቸው ታወቀ። ትላንት ጀምሮ ዛሬ የካቲት 6 2017 ዓ.ም ውሎም በአምባሰል ወረዳ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ዙሪያ ጨምሮ በተለያዩ በመገንጠያውና በድብል ከተማ ከባድ ትንቅንቅ የተደረገ መሆኑን በቀጠናው የሚገኙ ምንጮች ገልጸዋል። በውጊያው በሌተናል ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ ነው ሁለት ክፍለ ጦሮች ከመካናይዝድ ክፍላቸው እየተዋደቁ የሚገኙት የተባለው። ወደ ፋኖ የተሰነዘረበትን ጥቃት መቋቋም ያልቻለው ጸረ አማራዊ አገዛዝ ጦር ከንጋት ጀምሮ በአምስት ጊዜ በላይ የድሮን ጥቃት የፈጸመ ሲሆን በዚህም አውድማ ላይ ሰብል እየወቁ የነበሩ አርሶ አደሮች ጨምሮ በርካታ ንጹሐን በአሰቃቂ ሁኔታ ተገድለዋል ሲሉ ምንጮች ገልጸዋል።